ሰላም ሰላም ውድ የቱቢቲዩ ተከታታዮች በሙሉ፣ ዛሬ ደግሞ ማሳያችሁ አጠር ያለች የ cost sharing አሰራር በክፍያ እንዴት እንደሆነ እናያለን። ለምሳሌ ይህ ልጅ ከአዳማ ዩኒቨርሲቲ ነው የተመረቀው። አዳማ ዩኒቨርሲቲ 26 ለ3 ዓመት ነው የተመረቀው። 2008 ላይ ነው የተመረቀው። ያለበት ዕዳ ደግሞ 15,434 እንደሆነ ያሳየናል። ዝርዝሩንም ለማየት ከፈለግን ይሄ ነው የተመረቀበትን July 7 2016 ማለት ልክ በእኛ አቆጣጠር ሰኔ 30 2008 ዓመተ ምህረት ነው የተመረቀው ማለት ነው። ስለዚህ አጠቃላይ ዕዳ ያለበትን ዕዳ ከፍሎ ጨርሷል። ያ ማለት ከመስከረም 2014 ጀምሮ እስከ አሁን ድረስ ሰኔ 30 ላይ ነው። በየወሩ 1543 ብር እየከፈለ አጠቃላይ ያለበትን ዕዳ ቀንሷል። ስለዚህ ወለዱ ስንት ነው የሚለውን ነው የምናየው ማለት ነው። ስለዚህ ቀለል እንዲለን እኔ ወደ በ Excel አድርጌ እንሰራዋለን ማለት ነው። ስለዚህ ልጁ የተመረቀው ሰኔ 30 2008 ከሆነ አንድ ዓመት ቆይታ ስላለው ሰኔ 30 2009 ላይ አመት ይሞላዋል ማለት። ስለዚህ ከሐምሌ ጀምረን፣ ከሐምሌ 2009 ጀምረን ያለበትን ዕዳ ማስላት እንጀምራለን ማለት ነው ከአንድ ዓመት ቆይታ በኋላ። ስለዚህ አጠቃላይ ያለበት ዕዳ 15,435 ብር ነው። እዚህ ጋር እንጽፋለን፣ 15,435 ብር ነው የተጋራው። እችኛዋን እስከ መጨረሻ ወር ድረስ drag እናደርጋታለን፣ እስከ ሰኔ ድረስ ማለት ነው። እሺ፣ በዚህ ዳር ደግሞ ያለውን ወለዱን እንዲመችን በ Excel መሀል ላይ የከፈለውን ስላረኩኝ እዚህ ጋር ወለዱን እናስቀምጣለን ማለት ነው። ወለዱ ደግሞ የሚሆነው እሱ በተማረበት ዓመት የነበረው የወለድ ምጣኔ እናያለን። ስለዚህ እስከ 2008 ያለውን የ3 ዓመቱን የተማረው፣ ስለዚህ 6 7 8 ማለት ነው። ሶስቱም እንደ አጋጣሚ የሆኑ በ5% ወለድ ነው የሚሆነው ማለት ነው። ስለዚህ እዚህ ጋር እየሰራን ያለው በወርሃዊ ስለሆነ 5 percent ቷን ለ12 እናካፍላታለን። 5 ሲካፈል ለ12 ስናደርገው 41.66 አድርገን እንሰራዋለን ማለት ነው። ስለዚህ 0.41.41 66 እናደርገዋለን። እችኛንም drag አድርገን ወደ ታች እንወስደዋለን እስከዚህ ድረስ ማለት ነው። ስለዚህ የዚህኛውን አሁን ወለድ ስንሰራ እንዴት ነው የምናደርገው? ይሄኛው በ percent ስለሆነ ያስቀመጥነው ሲካፈል ለ100 ማድረጋችን አይቀርም። ስለዚህ እኩል ይሆናል ያለበት principal amount ኡ ሲባዛ ለወለድ ሲካፈል ለ100 ማለት በ percent ስለሆነ፣ ስለዚህ ልጅ በየወሩ 64 ብር ከ31 ሳንቲ ይቆጥርበታል ማለት ነው። ስለዚህ ይሄ እስከዚህ ያለውን እኩል እናደርግና summation እናደርገዋለን። አጠቃላይ ስንት ብር ነው ማለት ነው? 3858 ከ13። ይሄ ማለት የከፈለውን ሳንቀንስ ማለት ነው። ስለዚህ ዜሮ ዓመት ምንም ያልቆረጣችሁም ቢሆኑ ያላችሁ ወለድ በእንደዚህ አይነት መልኩ ስለሚመስላ ይሄ ነው የሚሆነው ማለት ነው። ስለዚህ እሱን ግን የከፈለውን ስንቀንስለት ብዙ ጊዜ፣ ይቅርታ፣ እኩል ይሆናል፣ እዚሁ ላይ እኩል ይሆናል አድርገን ከጎን ካለው ላይ ሲቀነስ ይሄኛው እናደርጋለን በወር የተቆረጠው። ስለዚህ ይችን ይዘን ወደ ታች drag ስናደርጋት 1543 ብር ትመጣለች ማለት ነው። ስለዚህ እችን ራሱ አሁን ስላልከፈለ ዝቅ ብናረገው totally ጨርሷል። ስለጨረሰ ምንም የሚሰራው ነገር ስለሌለ ዜሮ ነው የሚሆነው ማለት ነው። ስለዚህ አጠቃላይ ያለበት እዳ ስንት ነው? ያለበት interest ማለት 3568 ማለት ነው። ያ ማለት ይሄኛው ባንቀንስለት ስንት ነበር መጀመሪያ የመጣው? 3500 ነበረ። Back እናድርገው አንዴ፣ 3800 ነበረ። ከዛ በኋላ ግን እችን እየቀያየንስንለት ስንመጣ ስንት መጣ ማለት ነው? 3565 ብር ወለድ አለበት ማለት ነው። ስለዚህ እንደዚህ አድርገን በቀላሉ ያለብንን ዕዳ አይተን መክፈል እንችላለን። ለተከታተላችሁኝ አመሰግናለሁ። በቀጣዩ ደግሞ እንዴት አድርገን በአገልግሎት የተወጡት